የኢትዮጵያ ሃይማኖት ተቋማት ጉባኤ አባላት አሸባሪው የትግራይ ወራሪ ቡድን በሰሜን ወሎ ዞን ተቋማት ላይ ያደረሰውን ውድመት ጎበኙ። ጉባኤው በሽብር ቡድኑ ጉዳት ለደረሰበት የሰሜን ወሎና የደቡብ ወሎ ዞን አስተዳደር ሕዝብ 7 ሚሊዮን ብር የሚያወጣ ድጋፍ አድርጓል። አበሻን ላይ ዝርዝር ዘገባ አዘጋጅተዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ አባልና ሰራተኞች በሰሜን ወሎ ዞን በወልዲያ ከተማ በመገኘት የትግራይ ተስፋፊና ወራሪ ኃይል ያደረሰውን ጉዳት የተመለከቱ ሲሆን ቁሳዊ ድጋፍም አድርገዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስና የወንጌላዊት አብያተ ቤተ ክርስቲያን ህብረት ፓስተር ጻዲቁ አብዱ በምልከታ ወቅት ጉባኤውን በመወከል ስለደረሰው ጉዳት ትዝብታቸውን አካፍለዋል።
ወልዲያ ዩኒቨርሲቲ የትምህርት ተቋም ነው። ያየነው ቤተ መጻሕፍቱን ነው። ቤተ መጻሕፍቱ በሚያሳዝን ሁኔታ መጻሕፍቱ ከየሸልፉ ወድቆ ተቀራጥቶ ወለል ላይ ተዘርግቶ ነው ያየነው። Engineering እንዲሁም የፊዚክስ ላቦራቶሪ አይተናል። እሱም እንዲሁ በሚያሳዝን ሁኔታ ተነቃቅሎ ነው ያየነው። ይህ ውድመት ነው። ይህን ውድመት እኛ እንደ ሃይማኖት አባቶች የምናወግዘው ነው።
እኔ እንደ ሃይማኖት አባት እያሳሰበኝ ያለው ይሄ ነገር ለ40 ለ50 ዓመት በእኛ ህይወት ላይ ምን ይፈጥራል? ይሄ የተፈጠረበት ህብረተሰብስ እንዴት አድርጎ ነው የይቅር ማለት አይነት ወደሚባለው ልቦና መጽሐፍ ቅዱስ ወደሚያዘው እንዴት መሄድ ይችላል? እንደ ህብረተሰብ በጣም ከፍተኛ የሆነ አደጋ ውስጥ እንዳለን፣ ከዚህ ለመውጣት መስራት ያለብን ስራ ብዙ እንዳለ የሚያመለክት ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤው ከ7 ሚሊዮን ብር በላይ በማውጣት ለደቡብ ወሎና ለሰሜን ወሎ ዞን ለዕለት የሚሆን ድጋፍ አድርጓል ብለው የወደሙትን ቦታዎች መልሶ ለማቋቋም ግን ሁሉም አካል ሊረባረብ ይገባል ብለዋል።
ሀገር መግደል ማለት የትምህርት ተቋማትን ማውደም ነው። የጤና ተቋማትን ማውደም ነው። እናት ወልዳ እንዳትገላገል በሰላም ለማድረግ ጤና ተቋማት ላይ፣ ሆስፒታሎች ላይ የተደረጉ ነገሮች በጣም እጅግ ዘግናኝ፣ አስከፊ፣ በውጭ ምንዛሪ በከፍተኛ ሁኔታ ኢትዮጵያ በከፍተኛ ሁኔታ ለ20 30 ዓመታት ለ40 ዓመታት አንጥሮ ሀብቷን ያፈሰሰችበት ተቋማት ናቸው የወደሙት በዚህ አካባቢ። ይህንን ተረባርበው የዓለም መንግስታትም ሌሎችም አካላትም ሁሉ ጥሪ አባቶች አቅርበው መልሶ መጠገን ያለበት ይመስለናል።
የደቡብ ወሎ ዞን፣ የሰሜን ወሎ ዞንና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ አቡነ ኤርምያስና የሰላም መስጂድ ኮሚቴ ሀጂ ያሲን እንድሪስ የሃይማኖት ጉባኤው በዚህ አጭር ጊዜ ስላደረገው ድጋፍ ምስጋናቸውን ችረዋል።
በፍጥነት ተናባችሁ ወደ ዞናችን በመምጣት ሰው የራበውን ወገናችንን በማግኘት በማጽናናት ያደረጋችሁት መልካም ስራ ለዞናችን ማህበረሰብ እጅግ ጠቃሚ ስነ ልቡናውን የገነባ ስራ መሆኑን ልገልጽላችሁ ፈልጋለሁ።
በ132 ቀን በመኪና የተጫነና በኩንታል የተቆጠረ ሳይሆን እህል ያየ ነው። ከወፍጮ በቁንጥር የተጠራቀመ እህል ነው እየሰጠን የከረም ነው። ይህንን አምጥታችሁ ለህዝባችን አለሁ በማለታችሁ 520 ኪሎ ሜትር እዚህ ድረስ መጥታችሁ እናንተ በመስጠታችሁ በወልዲያ ከተማ ህዝብ ስም በጣም አመሰግናለሁ።
የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ የሃይማኖት አባቶች ስላደረጉት ድጋፍ አመስግነው እንደ ጠላት እሳቤ ሳይሆን ሰሜን ወሎ በአጭር ጊዜ ውስጥ ወደ ነበረችበት እየተመለሰች ነው ብለዋል።
የደረሰብንን ጉዳት በእርግጠኛነት በአጭር ጊዜ ውስጥ ከርብ እናደርገዋለን። አሁን የሚታየው ጅምርም በጣም አበረታች ነው። ወልዲያ ከተማ በአጭር ጊዜ ነው አሁን ተመልሳ ወደምታዩት ነገር እየመጣች ያለችው። ይሄን ለማድረግ ደግሞ መላው ኢትዮጵያውያን አሁን እጃቸውን እየዘረጉ ነው ያሉት። ጠላት ያሰበው ከ30 ከ40 ዓመት ወደዚህ ተመልሰን እንቆማለን ብሎ አላሰበም ነበር። ነገር ግን አሁን እኛ በአጭር ጊዜ እንዲያውም ከባለፈው ከነበረው በተሻለ ሁኔታ ነገሮች ተቀይረው ወደ ስራ ለመግባት የሚያስችል አቅም እየፈጠርን ያለ ነው።